ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like ና share እንዳይረሳ እያልኩ ዕለታዊ ወዳዘጋጀኋቸው ስፖርት መረጃዎች የማመራም ነው የሚሆነው። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን በሱዳን አዘጋጅነት በሚካሄደው ውድድር የሴካፋ የምድብ የመጀመሪያ ጨዋታውን በትላንትናው ዕለት አከናውኗል። ታንዛኒያ አቻውን የገጠመው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከመመራት ተነስቶ 2-2 በሆነ አቻ ውጤት ጨዋታውን አጠናቋል። ለኢትዮጵያ ብሔራዊ ቡድን ታረቀኝና ከድር አሊ ግቦቹን ከመረብ አሳርፈዋል። በምድቡ የመጨረሻ ጨዋታ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የዩጋንዳ አቻውን የሚገጥሙም ይሆናል። ወደ ውጪ መረጃዎች ሳመራ ትናንትና የአውሮፓ ሻምፒዮንስ ሊግ የምድብ የመጨረሻ ጨዋታዎች ተከናውነዋል። በዚህም ሎስ ብላንኮሶቹ ቀድሞ በተከናወኑ ጨዋታዎች በሰፊ ጎል ልዩነት አሸንፈዋል። አሰልጣኝ ካርሎ አንቸሎቲ የሚመሩት ሪያል ማድሪዶች በሜዳቸው ሳንቲያጎ ቤርናባውን በሴልቲክን አስተናግደው በሰፊ የግብ ልዩነት አሸንፈዋል። ሉካ ሞድሪች፣ ሮድሪጎ አሴንሲዮ፣ ቪኒሺየስ እና ፌዴሪኮ ቫልቬርዴ የሎስ ብላንኮሶቹን የማሸነፊያ ግቦች ከመረብ አሳርፏል። ሉካ ሞድሪች ለሪያል ማድሪድ ያስቆጠራትን የግብ መጠን ወደ 35ም ከፍ አድርጓል። ቪኒሺየስ ጁኒየር በአራት ተከታታይ ጨዋታዎች ላይ ለቡድኑ በጎሎች ላይ ቀጥተኛ ተሳትፎ ማከናወን ችሏል። ፌዴሪኮ ቫልቬርዴ በውድድር ዘመኑ ለሪያል ማድሪድ ስምንተኛ ጎሉም ሆኖ ተመዝግቦለታል። ኡራጓዊው ተጫዋች ፌዴሪኮ ቫልቬርዴ ስምንተኛ ጎሎች ከማስቆጠሩም ባለፈ አራት ለግብ የሚሆኑ ኳሶችን ማመቻችቶ ማቀበል ችሏል። በምድብ ሌላ ጨዋታ ሌፕዚግ ከሜዳቸው ውጪ ሻክታር ዶኔትስክን አስተናግደው 4-0 በሆነ ውጤት ረትተውታል ማለት ነው። በዚህም ከምድባቸው ሁለተኛ ሆኖ ማጠናቀቃቸውን አረጋግጧል። ሪያል ማድሪድ 13 ነጥቦችን በመሰብሰብ ምድቡን በአንደኝነት መጨረሳቸውን አረጋግጧል። ሌሎች 5 ሰዓት ላይ በተከናወኑ የቻምፒዮንስ ሊግ የምድብ የመጨረሻ ጨዋታ ውጤቶች ቼልሲ በሜዳው ስታምፎርድ ብሪጅ ዳይናሞ ዛግሬብን አስተናግዶ በስተርሊንግ እና ዴኒስ ዘካሪያስ ግብ 2-1 በሆነ ውጤት አሸንፏል። ሌላኛው የጣሊያኑ ተወካይ ኤሲ ሚላን ሳልዝበርግን 4-0 ያሸነፈ። ጂሩ ሁለት ጎሎችን ሲያስቆጥር ክሩኒች እና ሜሲያስ ተጨማሪ ግቦችን አስቆጥረዋል። ማንቸስተር ሲቲ በሜዳው ኢቲሃድ የስፔኑን ተወካይ ሲቪያን አስተናግዶ በሪኮ ሉዊዝ አልቫሮና ሪኮ ሉዊዝ እንዲሁም አልቫሬዝ እንዲሁም ደግሞ ሪያድ ማህሬዝ ተጨማሪ ግቦች 3-1 በሆነ ውጤት ሲቪያን ረትተዋል። ኮፐንሃገን ከዶርትመንድ 1-1 ሲለያዩ ተጠባቂ በነበረው በቱሪን በተካሄደው ጨዋታ ጁቬንቱስ ፒኤስጂን አስተናግዶ 2-1 በሆነ ውጤት በሜዳውና በደጋፊው ተሸንፏል። ለፒኤስጂ ግቦቹን ምባፔና ኑኖ ሜንዴዝ ሲያስቆጥሩ የጣሊያኑ ክለብ ከሽንፈት ያልታደገች ብቸኛ ግብ ጣሊያናዊ ተከላካይ ሊዮናርዶ ቦኑቺ ከመረብ አሳርፏል። ፒኤስጂ በዚህ ውጤት በኋላ ላይ እንግዲህ ሁለተኛ ሆኖ ያጠናቀበትን ነገር አስመዝግቧል ማለት ነው። የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታ መጨረሻ መርሃ ግብሮች ተጠናቀው እንግዲህ ቤኔፊካ በሰፊ የግብ ልዩነት ምድባቸውን በበላይነት አጠናቀዋል። በማይካፌ ላይ ስድስት ጎሎችን ያስቆጠሩት ቤኔፊካዎች ከፒኤስጂ ጋር ተመሳሳይ 14 ነጥቦችን መሰብሰብ ችለዋል። በዚህም ግን በግብ ክፍያ ተሽለው ምድባቸውን በአንደኝነት ማጠናቀቅ ችለዋል ማለት ነው። በዚህም እንግዲህ ፒኤስጂዎች በቀጣይ ከማን ጋር ይገናኛሉ የሚለውን የምናይ ይሆናል ማለት ነው። ከዛ ፊት ግን የአውሮፓ ሊግ እንግዲህ የገቡ ቡድኖች እነማን ናቸው? ወደ ኤሮፓ ሊግ የሚያስኬዳቸውን ትኬት የቆረጡት እነማን ናቸው? የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታዎች ሲገባደዱ በምድብ ጨዋታ ሶስተኛ ደረጃን ይዘው ያጠናቀቁ ስምንት ክለቦች ዩሮፓ ሊጉን ተቀላቅለዋል። በዚህም መሰረት እንግዲህ አያክስ፣ ባርሴሎና፣ ሳልዝበርግ፣ ሴቪያ፣ ባየር ሌቨርኩሰን፣ ስፖርቲንግ ሊዝበን፣ ሻክታር ዶኔትስክ፣ ጁቬንቱስ ሶስተኛ ደረጃን ይዘው በማጠናቀቃቸው ተከትሎ ወደ ዩሮፓ ሊግ የሚወስዳቸውን ትኬት መቁረጥ ችለዋል ማለት ነው። እንግዲህ ከዚህ በኋላ ላይ አሁን ላይ ተጠባቂ የሆነው የዕጣ ማውጣት ስነ ስርዓቱ ሲሆን ከዚህ በኋላ እንግዲህ የፒኤስጂ በጣም አሳሳቢ ሆኗል ማለት ነው። ሁለተኛ ደረጃን ይዞ ማጠናቀቁ ትንሽ ከበድ ያሉ ቲሞች ጋር የመድረስ እድሉ የሰፋ ሆኗል። በአሰልጣኝ ክሪስቶፈር ጋልቴር እየተመሩ በአውሮፓ ሻምፒዮንስ ሊግ ምድባቸውን በሁለተኝነት ያጠናቀቁት ፒኤስጂዎች በቀጣይ ሊያገኟቸው የሚችሉ ክለቦች ተገልጿል። ይህም ተከትሎ ፒኤስጂ በጥሎ ማለፍ መርሃ ግብር ከማንቸስተር ሲቲ፣ ባየር ሙኒክ፣ ፖርቶ፣ ሪያል ማድሪድ፣ ናፖሊ፣ ቶተናም እና ከሻምፒዮኑ ከዛሬ ዓመት ሻምፒዮኑ ቼልሲ ጋር መገናኘት ችሏል ማለት ነው። የመገናኘት እድል ይኖራቸዋል ተብሎ ይጠበቃል። ምናልባት እንግዲህ ፒኤስጂዎች ከነዚህ ጠንከር ካሉ ቲሞች ጋር ምናልባት በአንጻራዊነት ቶተናም የተሻለ ይሆናል፣ እንዲሁም ፖርቶም የተሻለ ተጋጣሚ ይሆናሉ ተብሎ ሲጠበቅ፣ በአንጻሩ ግን ማንቸስተር ሲቲ፣ ባየር ሙኒክ፣ ሪያል ማድሪድ፣ ናፖሊ በወቅታዊ አቋሙ እጅግ አስደናቂ ነው። በሌላው ቼልሲዎችን በግራም ፖተር ስር በሻምፒዮንስ ሊጉ አስደናቂ ጉዞን እያከናወኑ ነው የሚገኙት ማለት ነው። ስለዚህ ለፒኤስጂዎች ቀጣዩ የዙር ከባድ ይሆንባቸዋል ተብሎ ይጠበቃል።
በአንጻሩ ሪያል ማድሪዶችስ ማንን ሊያገኝ ይችላሉ ተብሎ ለተባለው ጥያቄ በአሰልጣኝ ካርሎ አንቸሎቲ የተመሩ ተከታታይ ድላቸውን በማስመዝገብ ምድባቸውን በመሪነት ያጠናቀቁት ሎስ ብላንኮሶቹ በቀጣይ ሊያገኟቸው የሚችሉ ክለቦች ተገልጿል። ይህም ተከትሎ ሪያል ማድሪድ በጥሎ ማለፍ መርሃ ግብር ከፒኤስጂ፣ ኤሲ ሚላን፣ ክለብ ብሩጅ፣ ዶርትመንድ፣ ፍራንክፈርት፣ ኢንተር ሚላን እና ሊቨርፑል ጋር የመገናኘት እድል እንዳላቸውም ይጠበቃል። ምናልባት ከሊቨርፑል ጋር የሚገናኙ ከሆነ ሊቨርፑሎች እንግዲህ የበቀል ጊዜ ይሆንላችኋል ተብሎም ይታሰባል። ሌላኛው እንግዲህ የጣሊያን ሴሪ ክለቦች በሻምፒዮንስ ሊግ ውስጥ እነማንን ያገኛሉ የሚለው ይፋ ወይም ደግሞ ማንን ሊያገኙ ይችላሉ ተብሎ በቀጣይ ዙር የሚችሉ ክለቦች ይፋ ተደርጓል። በዚህም መሰረት እንግዲህ አስደናቂ ብቃቱን እና ከ20 በላይ የምድብ ግቦችን ያስቆጠረው ናፖሊ ክለብ ብሩጅን፣ ዶርትመንድ፣ ፍራንክፈርት፣ ላይፕዚግ እና ፒኤስጂን የማግኘት እድል ሲኖረው፣ ሌላኛው ኤሲ ሚላን ባየር ሙኒክ፣ ቤኔፊካ፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ፖርቶና ቶተናምን በአንጻራዊነት የማግኘት እድል አለው ተብሏል። ሌላኛውና ሶስተኛው ክለብ ኢንተር ሚላን ማንቸስተር ሲቲ፣ ቶተናም፣ ቤኔፊካ፣ ቼልሲ፣ ፖርቶና ሪያል ማድሪድ ጋር የመገናኘት እድል እንዳላቸው ተገልጿል ማለት ነው። ከአውሮፓ ሻምፒዮንስ ሊግ የመጨረሻ መረጃዎች ሳመራ የሳምንቱ ምርጥ ተጫዋች ማን ነው የሚለው ተጠባቂ ሆኗል። ያለፉትን 2 ቀናት የተደረገው የአውሮፓ ሻምፒዮንስ ሊግ ጨዋታ ተከትሎ የሳምንቱ አራት ምርጥ ተጫዋቾች ይፋ አድርጓል። በዚህም መሰረት ፈርናን ቶሬዝ ከባርሴሎና፣ ኦሊቪዬ ጂሩ ከኤሲ ሚላን፣ ክሪስቶፈር ንኩንኩ ከአርቢ ሌፕዚግ፣ ፌዴሪኮ ቫልቬርዴ ከሪያል ማድሪድ በእጩነት የቀረቡ አራት ተጫዋቾች መሆን ችለዋል ማለት ነው። የእርሱ ምርጥ ማን ነበረ? በዚህ በአውሮፓ ሻምፒዮንስ ሊግ የሳምንቱ ጨዋታዎች ማክስ አሌግሪኒ በኤሮፓ ሊጉ ዋና አሰልጣኝነት ለመጀመሪያ ጊዜ ብቅ ይላሉ። ጁቬንቱስን ትናንትና ምሽት በፒኤስጂ ቢሸነፍም ለኤሮፓ ሊጉ ግን የሚያልፍበትን ውጤት አስመዝግቧል። እንደ ኦፕታ ገለጻ ጁቬንቱስ ከ9 ዓመታት በኋላ በኤሮፓ ሊጉ ድጋሚ ለመጫወት ይገደዳሉ። ይህ ቡድን በ2013-14 የውድድር ዘመን በአንቶኒዮ ኮንቴ መሪነት በኤሮፓ ሊጉ ለመጨረሻ ጊዜ የተጫወተበትን ጊዜ እናስታውሳለን። ለመጨረሻ ጊዜ ቢያንኮነሪዎቹ በኤሮፓ ሊግ በተሳተፉበት ዓመት ግማሽ ፍጻሜ ቢደርሱም በቤኔፊካ ተሸንፈው ወደ ፍጻሜ ማለፍ ሳይችሉ የቀሩበትን ጊዜ የምናስታውሰው ነው። ከ9 ዓመት በፊት በጁቬንቱስ ላይ ተከናውኖ ነበረ። አሁን ላይም እንግዲህ ከ9 ዓመት በኋላ ዳግም በማክስ አሌግሪኒ ስር ጁቬንቱሶች ለኤሮፓ ሊግ የሚጫወቱም ይሆናሉ ማለት ነው። የፕሪሚየር ሊጉ የወሩ ምርጥ ተጫዋች ማን ይሆናል ተብሎ ይጠበቃል። የእንግሊዝ ፕሪሚየር ሊግ የወርሃ ጥቅምት ምርጥ እጩ ተጫዋች በመባል ስምንት ተጫዋቾች ተመርጠዋል። በዚህ መሰረት አልሜሮን፣ ኬቨን ደብሮይነ፣ ብሩኖ ጎማሬዝ፣ ሃላንድ፣ ኬፓ፣ ትሮሳርድ፣ ትሪፔር እና ዣካ ወሩ ምርጥ ተጫዋች እጩ ውስጥ መካተት ችሏል። ማን የሚያሸንፍ ይመስላችኋል? በወርሃ ጥቅምት ባሳዩት performance የማን የተሻለ እድል ይኖረዋል ተብሎ ይታሰባል? እኔ በበኩሌ ሚጌል አልሜሮን፣ እንግዲህ ይህ ተጫዋች፣ ይህ ፓራጓይ ተጫዋች በደም ድንቅ እንቅስቃሴ በኒውካስል ቤትም እያስመለከተን ነበር የሚገኘው። ምናልባት ይህ ተጫዋች ያሸንፋል የሚል ግምት ሳስቀምጥ፣ በአሰልጣኝ በኩል ደግሞ የእንግሊዝ ፕሪሚየር ሊግ የወርሃ ጥቅምት ምርጥ እጩ አሰልጣኝ በመባል ሶስት አሰልጣኞች ይፋ ተደርገዋል። በዚህም መሰረት ሚኬል አርቴታ፣ ፔፕ ጋርዲዮላ እና ኤዲ ሃው በእጩ ዝርዝር ውስጥ መካተታቸው ተገልጿል። ከነዚህ ከሶስቱ አሰልጣኞች ኤዲ ሃውና አርቴታ የዚህን ክብር ባለቤት ይሆናሉ ተብሎ በሰፊው ግምት ተሰጥቷቸዋል ማለት ነው። ሌላኛው እንግዲህ የእንግሊዙ ክለብ ማንቸስተር ዩናይትድ የወሩ ተጫዋች ምርጥ ይፋ አድርጓል። ቀይ ሰይጣኖቹ በዛሬው ዕለት በፊታችን እንግዲህ የማንቸስተር ዩናይትድን የዚህ ወርም ማለት ነው የወርሃ ጥቅምት ምርጥ ተጫዋች ይፋ ማድረግ ችሏል። በዚህ መሰረት የወርሃ ጥቅምት ምርጥ ተጫዋች በመባል አዲሱ የመሃል ሜዳ ተጫዋች ብራዚሊያዊ ካርሎስ ካዝሜሮ በአብላጫ ድምፅ ተመርጧል። ካዝሜሮ 34 ድምፆችን በማግኘት ሲችሉ እሱ በመከተል እንግዲህ ሊሳንድሮ ማርቲኔዝ 31%፣ ማርከስ ራሽፎርድ 19% እንዲሁም ዲያጎ ዳሎ 16% ድምፅ በማግኘት የክለቡ ምርጥ ተጫዋች ይፋ አድርገዋል ማለት ነው። ሌላኛው የስፔኑ ክለብ ሪያል ማድሪድም የወሩ ምርጥ ተጫዋች እጩዎችን ይፋ አድርጓል። የስፔን ላሊጋ በአንደኝነት እየመሩ የሚገኙት ሎስ ብላንክሶቹ የክለባቸው የወርሃ ጥቅምት ምርጥ ተጫዋች እጩ ይፋ አድርጓል። በዚህ መሰረት ቫልቬርዴ፣ ሮድሪጎ፣ አንቶኒ ሮዲገር፣ ቶኒ ክሩስ እና ቪኒሺየስ ጁኒየር የክለቡ ምርጥ እጩ ውስጥ የተካተቱ ተጫዋቾች ሆኗል ማለት ነው። ወደ ሌሎች መረጃዎች ሳመራ የርገን ክሎፕ ሽልማት ተበረከተላቸው። የመርሴዱ ክለብ ሊቨርፑል ጀርመናዊ ዋና አሰልጣኝ የርገን ክሎፕ በከተማው ከፍተኛ ሽልማት የሆነውን የሊቨርፑል ከተማ ነጻነት እውቅናን አግኝተዋል። የርገን ክሎፕ ከኔልሰን ማንዴላ በመቀጠል ሁለተኛው ከሀገሪቱ ውጭ ሽልማት መበረከት የቻለላቸው ግለሰብ መሆናቸውም ተገልጿል። የርገን ክሎፕ እንደ አውሮፓውያን አቆጣጠር በ2015 የውድድር ዘመን አንስቶ ለሊቨርፑል ላበረከቱት ከፍተኛ አስተዋጽኦ ሽልማት መበረከቱም ተዘግቧል።
ሁለተኛ የወዳጅነት ጨዋታቸው ይፋ ተደረገ። የማንቸስተር ዩናይትዶች እንግዲህ በቅርብ ጊዜያት ወዲህ ማንቸስተር ዩናይትዶች ለዓለም ዋንጫ እረፍት ወቅት ሁለተኛ የወዳጅነት ጨዋታቸውን እንደሚያደርጉ ይፋ ተደርጓል። ከዚህ በፊት የስፔኑ ተወካይ ካዲዜ ጋር ጨዋታቸውን ሲያደርጉ አሁን ላይ እንግዲህ ክለቡ ራሱ ይፋ አድርጎታል። ጨዋታው የሚደረገው በታህሳስ 10 ከሌላኛው የስፔን ክለብ ሪያል ቤቲስ ጋርም በቤቲስ ሜዳ እንደሆነም ነው የተገለጸው። የመጀመሪያው የወዳጅነት ጨዋታ ከስፔኑ ክለብ ካዲዜ ጋር በታህሳስ 7 የሚደረግ ጨዋታ እንደሆነ የሚታወስ ነው። አርሴናል የማርቲኔሊን ሳምንታዊ ደሞዝ በመጨመር በክለቡ አዲስ ኮንትራት ሊያስፈርሙ ነው ተብሏል። የ21 ዓመት የአርሴናልና የብራዚላዊ የፊት መስመር አጥቂ ጋብርኤል ማርቲኔሊ ከእንግሊዝ ፕሪምየር ሊግ ጋር መሪው አርሴናል ጋር አዲስ ኮንትራት ለመፈራረም መቃረቡ ተናገረ። አርሴናል የማርቲኔሊን ሳምንታዊ ደሞዝ ከ70 ሺህ ፓውንድ ወደ 200 ሺህ ፓውንድ ከፍ አድርገው ተጫዋቹን በክለቡ ለማቆየት ወስኗል የሚሉ መረጃዎች ተበራክተዋል። ምናልባት ጋብርኤል ማርቲኔሊም ከሰጠው መረጃ አንጻር ወይም ደግሞ ከሰጠው አስተያየትም አንጻር ይህ ነገር ከባድ አይሆንባቸውም ተብሎም ይታሰባል ለአርሴናሎች። ጁዲ ቤሊንጋም ቀጣዩ የማንቸስተር ዩናይትድ ኢላማ። ማንቸስተር ዩናይትዶች ባለፈው ክረምት ሙሉ በሙሉ ያሳለፉት ፍሬንኪ ዲዮንግን ለማስፈረም ነበረ። ነገር ግን ኤሪክ ቴንሃግ እና ጆን ሞርተን በቀጣይ ክረምት ላይ ማንን ማስፈረም እንዳለባቸው ለመነጋገር በተደጋጋሚ ስብሰባ ያደረጉ ሲሆንም በመጨረሻም ጁዲ ቤሊንጋምን ለማስፈረም ወስኗል። ይህም ተከትሎ ቀጣይ ክረምት ላይ ዩናይትዶች ሙሉ ለሙሉ ፊታቸውን ወደ እንግሊዜው አማካኝ ቦሩሲያ ዶርትመንድ ተጫዋች የሚያዞሩም ይሆናል። ተጫዋቹም ከ100 ሚሊዮን ፓውንድ በላይ ሊያስወጣ ይችላልም ሲል ሚረር በመረጃው ይዘው ገብቷል። አሁን ላይ እየወጡ ባሉ መረጃዎች ከሆነ ደግሞ 150 ሚሊዮን ውጪ ካልሆነ ቦሩሲያ ዶርትመንዶች ንቅንቅ አንልም ሲሉም ተናግረዋል። በመጨረሻም ቲሞ ወርነር ለዓለም ዋንጫ ውጪ ሆኗል። የሌፕዚግና የጀርመን ብሔራዊ ቡድን የፊት መስመር አጥቂ ቲሞ ወርነር ባጋጠመው ጉዳት ምክንያት ከኳታር የዓለም ዋንጫ ውጪ መሆኑ ይፋ ተደረገ። ቲሞ ወርነር ሌፕዚግ ትናንትና ምሽት ሻክታር ዶኔትስክን በሻምፒዮንስ ሊጉ 4-0 በረታበት ጨዋታ ላይ ያጋጠመው የቁርጭምጭሚት ጉዳት ከዓለም ዋንጫ ውጪ እንዳደረገውም ተገልጿል። ለቲሞ ወርነር እጅግ አሳዛኝ ዜና ነው ማለት ነው። ሌላኛው እንግዲህ ጉዳት ያስተናገደው ሰን ሁንግ ሚን ማለት ነው። ይህ ደቡብ ኮሪያዊ ተጫዋች ለዓለም ዋንጫ የመድረሱ ነገር አጠራጣሪ ሆኗል ማለት ነው። እንግዲህ ጉንጭ ላይ የደረሰበት የአጥንት ስብራት የቀዶ ጥገናም እንደሚያደርግም ክለቡ ይፋ አድርጓል። ሆኖም ግን ሰን ሁንግሚን የዓለም ዋንጫው ይደርሳል ወይስ የሚለው ነገር ተጠባቂ ሆኗል ማለት ነው። ለዛሬ አዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው፣ ሰላም።